ወደ መጽሐፉ ዘልቀን ከመግባታችን በፊት ይህንን መጽሐፍ ሙሉውን ማግኘት የምትፈልጉ ብቻ ከታች ባለው link እንድትመዘገቡ አሊያም በቴሌግራም link ልትጽፉልን ትችላላችሁ። The Power of Now በኤካርት ቶሌ። ምዕራፍ 2፣ ንቃተ ህሊና፣ ከስቃይ መውጫ መንገድ። አሁን ላይ ምንም አይነት ህመም አትፍጠሩ። የማንም ህይወት ከህመምና ስቃይ ሙሉ በሙሉ ነፃ አይደለችም። ስቃይና ህመምን ማስወገድ ነው ወይስ ከእነርሱ ጋር መኖርን ነው መልመድ ያለብን? አብዛኛው የሰው ልጅ ሐዘን ወይም ስቃይ አላስፈላጊ ነው። ተቆጣጣሪ የሌለው የአእምሮ ህይወታችሁን እስከሚመራው ድረስ በራሳችሁ ላይ ስቃይ ትፈጥራላችሁ። አሁን በራሳችሁ ላይ የምትፈጥሩት ህመም ሁነትን what is በመቃወማችሁና እምቢተኛ በመሆናችሁ የሚመጣ ነው። ይህ እምቢተኛነት ከሐሳብ አንጻር የግምታዊ ፍርድ ቅርጽ ሲኖረው፣ ከስሜት አንጻር ደግሞ አሉታዊነት ወይም negative ይባላል። አሁንን በተቃወማችሁ መጠንና ራሳችሁን ከአእምሮ አንጻር ከገለጻችሁ የስቃያችሁ ክብደት ይጨምራል። ይህ ማለት ደግሞ በሌላ አገላለጽ አሁንን now በተቀበላችሁ ልክ ከስቃይና ህመም ነፃ ትሆናላችሁ። ከስግብግብ አእምሮ እስረኝነትም ነፃ ትወጣላችሁ። አእምሮ ለምን አሁንን ይቃወማል? ምክንያቱ ይህ ነው። አእምሮ ጊዜን በተለይ ያለፈውንና የወደፊቱን ካልተጠቀመ በቀር መስራት ወይም ማንነታችሁን መቆጣጠር አይችልም። ስለዚህ በጊዜ ያልተገደበውን አሁን እንደ ስጋት ይመለከተዋል። ጊዜና አእምሮ ፈጽሞ የማይነጣጠሉ ናቸው። የሰው ልጅ የማይኖርባት ወይም የእንስሳትና እጽዋት ብቻ መኖሪያ የሆነችን ምድር አስቡ። ያለፈና የወደፊት የሚባል ነገር ይኖረዋል? ስለ ጊዜ ማውራት እንችላለን? አንድ ሰው ለምሳሌ ስንት ሰዓት ነው ወይም ዛሬ ቀኑ ምንድን ነው የሚል ጥያቄ ቢያነሳ ትርጉም የለሽ ነው። አንድ ዛፍ ወይም አሞራ ለሰውየው የሚሰጡት መልስ ምናልባትም እንዲህ የሚል ይሆናል። የምን ጊዜ? አሁን ነዋ፣ ጊዜው አሁን ነው። ሌላ ምን አለ? በዚህ ዓለም ለመኖር ጊዜና አእምሮ ያስፈልጉናል። ይሁንና ቀስ በቀስ ሁለቱ ሕይወታችንን ሙሉ በሙሉ የሚቆጣጠሩበት አጋጣሚ ይፈጠራል። የዛኔ ነው ህመም፣ ስቃይና ሐዘን የሚከሰቱት። አእምሮ ሙሉ በሙሉ እናንተን መቆጣጠር ይችል ዘንድ አሁን የምንለው ቅጽበት ባለፈውና በወደፊቱ ጊዜ ይሸፍነዋል። በዚህም የተነሳ ከእውነተኛ ተፈጥሯችሁ ጋር የማይነጣጠለው ማንነታችሁ በአእምሮ ይደበቃል። በየጊዜው የሚጨምር የጊዜ ሸክም በሰው ልጅ አእምሮ ውስጥ ተጠራቅሟል። በዚህ ጊዜ ክምችት ውስጥም ከቀድሞ ጊዜ ጀምሮ የተጠራቀመ ህመምና ስቃይ ይገኛል። በራሳችሁና በሌሎች ላይ ስቃይ መፍጠር ካልፈለጋችሁና ተጨማሪ ስቃይ ማጠራቀም እንደሌለባችሁ ካመናችሁ አላስፈላጊ የሚባል ጊዜ መፍጠር አቁሙ። ሰዓት መፍጠርን እንዴት ማቆም ይቻላል? አሁናዊ ቅጽበት present moment ብቻ እንዳላችሁ ተረዱ። የህይወታችሁ ተቀዳሚ ትኩረት አሁን ላይ አድርጉ። ለአሁናዊ ቅጽበት ብቻ አዎ በሉ። ያላችሁን ነገር እንደመቃወም ምን ሞኝነት አለ? ሁልጊዜ አሁናዊ የሆነች ህይወታችሁን መቃረን አላዋቂነት አይደለምን? ያለውን ነገር ተቀበሉ። ህይወትን አዎ እሺ በሏት። የዛኔ ህይወት ከናንተ ተቃራኒ ሳትሆን በእናንተው መስመር መሆኗን ማየት ትጀምራላችሁ። አሁናዊ የምንለው ቅጽበት ተቀባይነት የሌለው በስቃይ የተሞላና አስከፊ ነው። አሁናዊ ቅጽበት እንዲሁ እንዳለ አለ። አእምሮ በማያቋርጥ ሂደት ፍርድ እየሰጠና አሁንን እየተረጎመ እንዴት ከስቃይ ሐዘን እንደሚፈጥር በትኩረት ተመልከቱ። የአእምሮን አሰራር በጥንቃቄ በመመልከት ከተቃውሞ መስመር መውጣት ትችላላችሁ። የዚያኔም አሁናዊ ቅጽበትን ፈቅዳችሁ ትቀበላላችሁ። በዚህ መንገድ የውስጣዊ ነፃነትና እውነተኛ ሰላምን መቅመስ ትጀምራላችሁ። መጀመሪያ ተቀበሉ፣ ከዚያም አድርጉ። አሁናዊ ቅጽበት የሚያመጣውን ማንኛውንም ሁነት እንደ ምርጫችሁ አድርጋችሁ ተቀበሉ። ሁልጊዜ ከእርሱ ጋር ተንቀሳቀሱ እንጂ አትቃወሙት። አሁንን ወዳጃችሁ እንጂ ጠላታችሁ አታድርጉት። ያለፈ ጊዜ ህመም፣ የከረመን የስሜት ህመም ማስወገድ። የአሁናዊ ቅጽበትን ኃይል መጠቀም ካልቻላችሁ እያንዳንዱ ስሜታዊ ጉዳት በውስጣችሁ ስቃይ እያኖረ ይቀጥላል። ካለፈው ዘመን ጀምሮ የተጠራቀመው የስሜት ህመማችሁ ለአእምሮና አካላዊ ስቃይ ይዳርጋችኋል። ይህ ክምችት ከሕፃንነታችሁ ጀምሮ ዓለም ባለማወቅ የፈጸመችባችሁ የስሜት ስቃይና ጉዳት ይጨምራል። በዚህ መንገድ ውስጣችሁ የተከማቸው አሉታዊ ኃይል negative energy ሰውነትና አእምሯችሁን ይቆጣጠራል። ይህ ክምችት የቀድሞ ጊዜ ስሜት ወይም የከረመ የስሜት ህመም pain body የሚባለው ነው። የስሜት ስቃዩ በሁለት መልኩ ይገኛል። የተደበቀ፣ የተሰወረ dormant እና በስራ ላይ ያለ active በመሆን ማለት ነው። የስሜት ህመም ብዙ ጊዜ 90% ያህል የተደበቀ ሆኖ በሐዘንተኛ ሰዎች ውስጥ ይኖራል። ይህ ስሜት ታዲያ በተለያዩ ሁኔታዎች 100% ተንቀሳቃሽ active መሆን ይችላል። ብዙዎች የስሜት ህመምን pain body በውስጣቸው አምቀው አብረውት ይኖራሉ። አንዳንዶች ደግሞ ካለፈው ጊዜ የችግር ገጠመኝ ጋር በተያያዘ ለስሜት ህመም ይዳረጋሉ። በውስጣችሁ የተደበቀው dormant የስሜት ህመም ካለፈ ጊዜ ስቃይ ጋር የተገናኘ በመሆኑ ተመሳሳይ ገጠመኝ በቀላሉ ከተኛበት ሊቀሰቅሰው ይችላል። የስሜት ህመም pain body አንዳንዴ አደገኛ፣ ሌላ ጊዜ ደግሞ ያን ያህል ጉዳት የማያስከትል ይሆናሉ። አንዳንዶች ላይ ስሜታዊ ጫና ሲፈጥሩ፣ ሌሎች ላይ አካላዊ ጉዳት ሊያስከትሉ ይችላሉ። አንዳንዴ ሌሎች ላይ ጉዳት እንዳናደርስ ወይም ራሳችንን እንድናሰቃይ ያደርጉናል። በውስጣችን የተደበቀ negative ስሜት አውዳሚ ይሆናል። የተለያዩ ህመሞች፣ በሽታና አደጋ የሚከሰተው በዚህ መንስኤ ነው። አንዳንድ የስሜት ህመም ደግሞ ባለቤቱ ራሱን እንዲያጠፋ ሊገፋፉት ይችላሉ። አንድን ሰው እንደምታውቁት እርግጠኛ ሆናችሁ ስትቀርቡት ፍጹም ያልተጠበቀ አይነት ሊሆንባችሁ ይችላል። የዛኔ ከፍተኛ ሐዘን ወይም ድንጋጤ ይፈጠርባችኋል። ይሁን እንጂ የሌሎችን ማንነት ሳይሆን የራሳችሁን ውስጥ ተመልከቱ። የትኛውም የሐዘን ስሜት በውስጣችሁ ከተፈጠረ ምናልባትም የከረመ የስሜት ህመም pain body እየተቀሰቀሰ ሊሆን ይችላል። ይህም የሚከሰተው በንዴት፣ በትዕግስት የለሽነት ወይም ገልፍተኛነት አማካኝነት ነው። ስለዚህ የተደበቀው የስሜት ህመም ከተኛበት መንቃት ሲጀምር በዚያው ቅጽበት በጥንቃቄ ተመልከቱት። እንደ ማንኛውም ፍጡር ይህ የስሜት ህመም pain body በህልውና መቆየት ይፈልጋል። ያንን ማሳካት የሚችለው ደግሞ እናንተ ሳታውቁት የስሜት ህመሙን ማንነታችሁ አድርጋችሁ ስትቀበሉ ብቻ ይሆናል። የዛኔ የስሜት ህመሙ እናንተን ከመቆጣጠር አልፎ እናንተ ይሆናል፣ በእናንተ ውስጥም ይኖራል። ከራሱ ጋር ተመሳሳይ የሆኑ ሐሳቦችን እየተመገበ ስለሚኖር ተጨማሪ ስቃይን በተለያየ ቅርጽ በንዴት፣ በቁጣ፣ በሐዘን፣ በጥላቻ፣ በበሽታ እናንተ ላይ ማስከተሉን ይቀጥላል። በዚህ መንገድም ከራሱ ከስሜት ህመም ጋር የሚመሳሰል ስቃይን እየፈጠረ ውስጣችሁ ይኖራል። የስሜት ህመም pain body ሙሉ በሙሉ ከተቆጣጠራችሁ በኋላ ራሳችሁንና ሌሎችን የመጉዳት ፍላጎታችሁ ይጨምራል። ህመሙን ከመቀበል ይልቅ በጥንቃቄና በቅርበት የህመሙን መንስኤ የሆኑ ሐሳቦችና ባህሪያትን አጢኑ። የስቃዩን መነሻና አካሄድ በትክክል ንቃተ ህሊናችሁ ማየት ስትጀምሩ የስቃይ ህመሙ መጥፋት ይጀምራል። የትኛውም ሰው በንቃተ ህሊናው ላይ ሲደርስ ስቃይን መፈለግ እብደት መሆኑን ይገነዘባል። በሐሰተኛ ማንነታችሁ ego ጥላ ስር የተደበቀ የስሜት ህመም አካላችሁ pain body የእናንተን የንቃተ ህሊና ብርሃን መቋቋም አይችልም። ይህ አካል ከእናንተ እይታ በመሰወርና እናንተን ሆኖ በመኖር ሊያሰቃያችሁ አይገባም። የስሜት ህመምን አውጥቶ የመጋፈጥና በብርሃን የማየት ፍርሃት አስወግዱ። ስሜቱን እንደ አውሬ ብትፈሩት እንኳን በእናንተ ብርሃናማ ንቃተ ህሊና ፊት መቆም አይችልም። የስሜት ህመምን በጥልቀት መመልከት ስትጀምሩና በህመሙ energy ላይ ሙሉ ትኩረታችሁን ስታሳርፉ የዛኔ ህመሙን እንደ ማንነታችሁ መቀበል ታቆማላችሁ። ከህመሙ ጋር ያላችሁን ቁርጠኝነት ይበጠሳል። በዚህ ደረጃ ላይ ስትገኙ ከፍተኛው የንቃተ ህሊና ስፍራ ላይ ትደርሳላችሁ። ይህንን መገኘት presence ብዬ እጠራዋለሁ። በዚህ ስፍራ በመገኘታችሁ የስሜት ህመም አካላችሁን ከዳር ሆናችሁ እንደ ምስክር ማየት ትችላላችሁ። የዛኔ ህመሙ እናንተን መስሎ መኖር ያቆማል። የራሳችሁን ውስጣዊ ብርታት አገኛችሁ ማለት ነው። ይህም ማለት አሁናዊ ኃይልን the power of now በእጃችሁ አስገባችሁ ማለት ነው። ራሳችንን ከህመም ስቃይ pain body ጋር አንድ አድርገን ማየታችንን በመረዳት ከእርሱ ጋር ያለንን ቁርኝነት ስንሰብር የህመም ስቃይ አካሉ pain body ምን ይሆናል? የት ይሄዳል? የህመም ስቃይ ወይም pain body ባለማወቅ ይፈጠራል። ንቃተ ህሊና ደግሞ የህመም ስቃይን የተፈጥሮ ቅርጽና ይዘት ለውጦ ወደ ራሱ ውስጥ ያስገባዋል። ይህንን መርህ ቅዱስ ጳውሎስ እንዲህ ገልጾታል። ማንኛውም ነገር ብርሃን ሲያርፍበት ይታያል። ለብርሃን የተጋለጠ ነገር መልሶ ራሱ ብርሃን ይሆናል። ጨለማን መፋለም እንደማትችሉ ሁሉ ከስሜት ህመም አካል ጋርም መታገል አትችሉም። ለመታገል መሞከር ለውስጣዊ ጭንቀትና ተጨማሪ ስቃይ ይዳርጋል። በትኩረት መመልከት ብቻ በቂ ነው። የስሜት ህመም አካላችን ከዋናው የህይወት ኃይል life energy ላይ የተቀነሰ energy በውስጡ አለው። ይህ ኃይል በራሱ ላይ መልሶ በመነሳት የህይወት ተጻራሪ ይሆናል። የራሱን ጅራት ለመንከስ እንደሚሞክር እንስሳም ሆኗል። ስልጣኔያችን ህይወት አፍራሽ የሆነው ለምን ይመስላችኋል? ህይወት አጥፊ ጉልበት ቢሆንም ራሱ የህይወት energy ነው። ማንነታችሁን ከስኬት ህመም በመነጠል እንደ ምስክር ከዳር ሆናችሁ መመልከት ስትጀምሩ የስሜት ህመም አካሉ ለተወሰነ ጊዜ መስራት ይቀጥላል። ማንነታችሁ እንደሆነ ሊያሳምናችሁ ይሞክራል። በዚህ ደረጃ ላይ ሳላችሁ አነስተኛ አካላዊ ህመሞች ሊፈጥርባችሁ ይችላል። በአሁናዊ ቅጽበት ላይ በመገኘትና በንቃተ ህሊና በመቆየት የስሜት ህመም አካሉን pain body በጥልቀት ተመልከቱ። Energy ውን በጥሞና እዩት። የዛኔ የስሜት ህመሙ የእናንተን ሐሳቦች መቆጣጠር አይችልም። ለምሳሌ የቁጣ energy በስሜት ህመም አካላችሁ ላይ የበላይ ሲሆን የንዴት ሐሳቦችን እንድታስቡ ያደርጋችኋል። ሌሎች ያደረጓችሁን ወይም እነርሱ ምን ማድረግ እንዳለባችሁ በማሰብ የበለጠ ትናደዳላችሁ። የዛኔ አእምሯችሁን ስለምትስቱ unconscious የስሜት ህመም አካሉ እናንተን ይሆናል። ንዴት ከውስጡ ህመም ይይዛል። የንዴት ሐሳብ ማሰባችሁ ደግሞ ለስሜት ህመም አካል pain body ጥቃት ያጋልጣችኋል። ምክንያቱም አእምሯችሁን ንዴት ስለሚያስታችሁ። አእምሮን መሳት unconsciousness በማለት የምገልጸው ሁኔታ አንድ ሰው ራሱን ስሜታዊ ወይም አእምሮአዊ ምስልና ማንነት ላይ አያይዞ ሲገነዘብ ለማለት ነው። ይህ የሚፈጥረው ተመልካች መሆን ሳትችሉ ስትቀሩ ነው። በንቃተ ህሊና ላይ ተገኝታችሁ የስሜት ህመም አካል pain body ከሀሳባችሁ ጋር ያለውን ቁርኝነት መመልከት ስትችሉ የተፈጥሮ ቅርጽና ይዘት ለውጥ ሂደት ይከሰታል። የስሜት ህመም ወደ ነዳጅነት ተቀይሮ ንቃተ ህሊናችሁን በበለጠ ኃይል እንዲበራ የማድረግ ሂደት ነው። ይሁንና ይህንን ሂደት በቀላሉ ለመረዳት ጥንታዊው የአልኬሚ ጥበብ ተራ ብረትን ወደ ወርቅ እንደሚቀይር ሁሉ ይሄኛው የይዘት ለውጥ ደግሞ የስሜት ህመምንና ስቃይን ወደ ንቃተ ህሊና ይለውጣል ማለት ነው። ውስጣዊ መሰንጠቃችሁ ተፈውሶ በድጋሚ ሙሉ ትሆናላችሁ። ስለዚህ ተጨማሪ ስቃይ ያለመፍጠር ኃላፊነት አለባችሁ። ሙሉ ሂደቱን በአጭሩ ልከልስ። ውስጣዊ ስሜታችሁን በትኩረት ተመልከቱት። የስሜት ህመም አካል pain body መሆኑን እወቁ። መኖሩንም አምናችሁ ተቀበሉ። ስለ ህመሙ አታስቡ። ስሜቱን ወደ ሐሳብ አትቀይሩት። ራሳችሁንም ከዚያ ስሜት ጋር አታዛምዱ። አሁን ላይ በመሆን በውስጣችሁ የሚሆነውን ነገር ተመልከቱ። ስሜታዊ ህመሙ ብቻ ሳይሆን ተመልካቹ ጭምር እንዳሉ ተገንዘቡ። ይህ አሁናዊ ኃይል ወይም የንቃተ ህሊናችሁን ሁነታዊ ኃይል ነው። ሐሰተኛ ማንነት ego ስሜት ህመም አካል pain body መሆኑን ይቀበላል።
እንደ ምስክር እማኝ ሆኖ መገኘት ስትችሉና በውስጣችሁ ምን እየተካሄደ እንደሆነ መመልከትና መረዳት ስትጀምሩ ኃይል ለዋጭ መሳሪያ በእጃችሁ ይገባል። በሂደቱ መጀመሪያ ላይ ማንነታችሁ ከስሜት ህመም አካል pain body ለመነጠል ስትሞክሩ ውስጣዊ ተቃውሞ ይፈጠራል። ምናልባትም የስሜት ህመሙን እንደ ማንነታችሁ በመቀበል ለረዥም ጊዜ አብሯችሁ ስለሆነ የማንነታችሁ ትልቁ አካል ሆኗል። ይህ ማለት ከስሜት ህመም አካል pain body ላይ ሀዘንተኛ ራስን ፈጥራችኋል ወይም አእምሯችሁ የፈጠረውን ሐሰተኛ ማንነት እንደ እውነተኛ ማንነት ተቀብላችሁ ኖራችኋል ማለት ነው። ስለዚህ ያንን ማንነት ከማጣት ይልቅ ህመምና ስቃዩን ችላችሁ መኖርን ትመርጣላችሁ። የዚህ አይነቱ ውስጣዊ እምቢተኝነት ሲገጥማችሁ ከስሜት ህመሙ ጋር ያላችሁን ግንኙነት በጥሞና ተመልከቱት። በንቃተ ህሊና ስታጤኑት ተቃውሞ ይቆማል። ሙሉ ትኩረታችሁ በስሜት ህመም አካል pain body ላይ በማድረግ ስትቃኙት የለውጥ ሂደቱ ይጀምራል። ይህንን ማድረግ የምትችሉት ራሳችሁ ብቻ ናችሁ። ሌላ ሰው የለውጥ ሂደቱን ሊፈጽምላችሁ አይችልም። ምናልባትም መንፈሳዊ መምህራን ወይም የስነ ልቦና ሐኪሞች፣ ቴራፒስቶች ከአእምሮ ባሻገር ያለው ደረጃ ላይ ከደረሱ የእናንተን የለውጥ ሂደት ሊደግፉ ይችላሉ። ከእነርሱ ጋር መሆናችሁ በንቃተ ህሊና ትቆዩ ዘንድ ያግዛችኋልና። የፍርሃት መነሻ መፈጠሪያ። ፍርሃት የስሜት ህመም፣ ስቃይ አንድ መሰረታዊ አካል እንደሆነ ተናግረሃል። ፍርሃት እንዴት ይፈጠራል? ለምንድን ነው በሰው ህይወት ውስጥ ብዙ ፍርሃት የኖረው? ከልክ ያላለፈ ፍርሃት ራስን ለመጠበቅ አስፈላጊ አይደለም እንዴ? ለምሳሌ እሳት የማልፈራ ከሆነ እጄን እሳት ውስጥ በመክተት ልቃጠል እችላለሁ። እጅህን እሳት ውስጥ የማትከተው ስለምትፈራ ሳይሆን እሳቱ ሊያቃጥልህ እንደሚችል ስለምታውቅ ነው። ራስን ከአደጋ ለመጠበቅ ፍርሃትህ አያስፈልግህም። መጠነኛ የተፈጥሮ እውቀት በቂ ነው። አንድ ሰው በእሳት ቢያስፈራራን ለተጋረጠብን አደጋ የምንፈጥረው ደመነፍሳዊ መሸማቀቅ ፍርሃት ይመስላል። ይሁን እንጂ እኛ የምናውቀው ፍርሃት የሚፈጠረው በዚህ የስነ ልቦና መሰረት አይደለም። የፍርሃት አፈጣጠር ከአደጋ ስጋት ስሜት ጋር የተለያየ ነው። ፍርሃት በተለያየ ይዘት ይከሰታል። በጭንቀት፣ በውጥረት፣ ጥላቻ፣ ምክንያት የለሽ ፍርሃት፣ ፎቢያና የመሳሰሉት። የዚህ አይነት ስነ ልቦናዊ ፍርሃት ሊሆን የሚችል ነገር የሚወልደው እንጂ በመሆን ላይ ያለ ነገር የሚፈጥረው አይደለም። እናንተ አሁን ላይ ብትገኙም አእምሮ ግን ወደፊት ላይ ተገኝቷል። ይህ የስጋት ክፍተት anxiety gap ይባላል። ማንነታችሁን ከአእምሮ ጋር አያይዛችሁ ከተቀበላችሁ በዚህ የስጋት ክፍተት ጋር በቋሚነት ትዘልቃላችሁ። ከዚህ በተጨማሪ አእምሮ የማንነታችሁ መገለጫ ከሆነ ሕይወታችሁን ሐሰተኛው ego ይመራዋል። Ego በአጠቃላይ ለስጋት ተጋላጭ ስለሆነ ሁልጊዜ በፍርሃት ይመራችኋል። ሰውነት ከሐሰተኛውና አእምሮ ሰራሽ ከሆነው ማንነት ወይም ከ ego ምን አይነት መልእክት ይደርሰዋል? አደጋ ላይ ነኝ የሚል። የዚህ አይነቱ መልእክት የሚፈጥረው ስሜት ደግሞ ፍርሃት ወይም fear ነው። ፍርሃት የተለያዩ መንስኤዎች ያሉት ይመስላል። ለምሳሌ የኪሳራ ፍርሃት፣ የውድቀት ፍርሃት፣ የመጎዳት ፍርሃትና የመሳሰሉትን መጥቀስ ይቻላል። ትልቁና ዋናው የ ego ፍርሃት ግን ሞትን መፍራት ነው። Ego ሁልጊዜም ሞት አጠገቡ እንዳለ ይሰማዋል። ይህ የሞት ፍራቻ መላውን የህይወት መስተጋብር ያናጋል። የግጭቶች መንስኤም ይኸው ነው። Ego መሳሳትን ይፈራል። መሳሳትን እንደ ሞት ይመለከተዋል። በዚህ ፍራቻ የተነሳ በርካታ ጦርነቶችና የግል መቃቃሮች ተፈጥረዋል። ማንነታችሁን ከአእምሮ ከለያችሁት የዚህ አይነቱ ፍርሃት አይኖርም። የምታስቡትና ስሜታችሁን በትክክል መረዳትና ማየት ትችላላችሁ። እውነተኛ ማንነታችሁ ከውስጣዊ እውነተኛ ስፍራ የሚመጣ መሆኑን ስትገነዘቡ ፍርሃት ከውስጣችሁ ይወገዳል። ከሌሎች ጋር ወደ ኃይል ግጭት አታመሩም። በሌሎች ላይ ኃያል ለመሆን የሚሞክር ሰው በጉብዝና የተጋረደ ደካማ ሰው ነው። እውነተኛ ኃይል ከውስጣችሁ የሚመነጭ ነው። የ ego ሙሉነትን ፍለጋ። የ ego ጎዶሎነት፣ አናሳነትና ሙሉ ያለመሆን አመለካከት ሌላኛው የስሜት ህመም መገለጫ ነው። የ ego የበታችነት በአንዳንዶች ላይ በጉልህ የሚታይ consciousness ሲሆን በሌሎች ዘንድ ደግሞ በጉልህ የማይታይ unconsciousness ይሆናል።
በግልጽ የሚታይ ሲሆን በግለሰቡ ብቁ ያለመሆን ወይም ዋጋ ቢስ የመሆን ስሜት ይታይበታል። በግልጽ የማይታይ ሲሆን ደግሞ በተዘዋዋሪ የሚገለጠው የጉጉት፣ ስግብግብነትና መፈለግ ስሜት ሆኖ ይታያል። ሁለቱም አይነት ሰዎች የራሳቸውን ኢጎ ለማርካትና ውስጣዊ ጉድለታቸውን ለማሟላት ይለፋሉ። ስለ ራሳቸው ጥሩ እንዲሰማቸውና ሙሉ የሆኑ እንዲመስላቸው ሲሉ ሀብትና ዝና፣ ገንዘብ፣ ስራ፣ ስኬት፣ እውቅና እንዲሁም ትኩረት ለማግኘት ብዙ ይደክማሉ። ይህንን ሁሉ ቢያገኙም ግን ውስጣዊ ክፍተቱ የማይሞላ ነው። በኢጎ የተቃኘ አእምሮ የሚመራችሁ ከሆነ እውነተኛ ሰላምና እርካታ አታገኙም። በየጊዜው ፍላጎታችሁን ማርካት ብትችሉ እንኳን ከጊዜያዊ እርካታ የዘለለ ሙሉነት አታገኙም። የኢጎ መለያዎች እነዚህ የመሰሉ ነገሮች ለማግኘት መድከም ነው። የተሻለ ስራ፣ ማህበራዊ ከበሬታ፣ እውቅና፣ እውቀት፣ ትምህርት፣ አካላዊ ውበት፣ ልዩ ክህሎት፣ የግልና የቤተሰብ ታሪክ፣ እምነት፣ የፖለቲካ ማንነት፣ ብሔርተኝነት፣ ዘር፣ ሃይማኖትና የመሳሰሉት። እነዚህ በሙሉ እናንተ አይደሉም። ይህ ነገር አስፈሪ ሆነባችሁ ወይስ ይህንን ማወቃችሁ እፎይታ ሰጣችሁ? እነዚህ ሁሉ ነገሮችን ማስወገዳችሁ አይቀሬ ነው፣ ቢዘገይም ቢፈጥንም። ለማመን ቢያስቸግራችሁም ቅሉ እነዚህ ነገሮች የእናንተ እውነተኛ ማንነት ወይም መለያዎች አይደሉም። ሞት ቢቀርባችሁም ግድ አይሰጣችሁም። ሞት እናንተን ያልሆኑ ነገሮችን ከላያችሁ ላይ በመግፈፍ ያወልቃል። የህይወት እውነተኛ ሚስጥር ከሞት በፊት መሞትና ሞት እንደሌለ ማወቅ ነው።